መገኘቱ ብቻ ሳይሆን ነዳጁ አጠቃላይ ልማታችን የሚያረጋግጥ፣ ስራ አጥነት የሚቀንስ፣ የውጭ ምንዛሪ ችግራችን የሚቀንስ፣ ሰላማችን የማያደፈርስ፣ ፍቅርና ይቅርታችንን የሚያሻግር መሆን መቻል አለበት። ይህ እንዲሆን ሁላችንም በትብብር መንፈስ እንደምንሰራ ይጠበቃል። አዲስ ግኝት በመሆኑ ይህን ሲጠብቁ ለነበሩ ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁ።
ይሄን ያሉት የዛሬ 4 ዓመት ነው።
እንኳን አብሮ ደስ አለን ያልኩት ከ4 ዓመት በፊት ነበርና ብዙም ፖለቲካ አልወድም። ትንሽ እንደው እርስዎን መጠርጠሬ ሳይሆን ምን ደረሰ ይሄ ነዳጅ? ሿሿ ነው የሚሉ አሉ ነው ሿሿ ነው የሚሉ አሉ። ያው በወቅቱ attention ለማግኘት ነው ነዳጁ የሚሉ አሉ። ተሳስተው ነው ነዳጅ አይደለም የሚወጣው፣ የሆነ ጊዜ ላይ የሆነ እንትን ውሃ ስርገት አድርጎ የሆነ ነገር ተበጥብጦ ነው የሚሉም አሉ። ሐሜት የዚህ ነዳጅ ነገር እንቅጩን ቢነግሩን ወይስ ይጣሉብኛል ብለው ነው? በጣም የሚያስቡልን ድንገት እንዳንጣላቦት በነዳጁ ተነስተን ከሆነም አረ ነዳጅ አለ፣ አረ ነዳጅ አለ ወይ እንደገና ምርጫ ይደረግና እንደገናችን ቃል እንስማት። እኔ ብቻ እንኳን አብሮ ደስ አለን። ምን ይባላል ልጅ ደግሞ በኋላ ገቢ
እናናዬ፣ እናናዬ፣ እናናዬ።
ስወድሽ ሁሌም ሳፈቅርሽ እኖራለሁ፣ የማልቀይረው ሕያው ቃሌ ነው ቃሌ።
አይችልም ይሉሃል፣ ያጣጥሉሃል፣ ሞራልህን ሰብረው ታች ይጥሉሃል። ጠንክረህ በርትተህ ስታሳያቸው ሰማይ ይሰቅሉሃል። ሰላም በላቸው። አንተ ልዩ ሰው፣ አንተ የኔ ጀግና፣ ዛሬን እለፈው በርታ በልና፣ መውደቅ መሸነፍ ያለነውና አልፋ አሳየኛ ይህን ፈተና። አይዞ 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 አይዞ።
ማልጠነቀቀውን ወንድ ነው የምወደው።
ምን ማለት ነው?
ማልጠነቀቅበት።
ምን ማለት ነው?
Thank you. ማልጠነቀቅበት ማለት እኔ በጣም ግልጽ ሳይሆን ግልብ የምባል አይነት ሰው ነኝ። የፈለኩትን ነው የምናገረው። የሚያስደስተኝን ነገር ነው የማደርገው። ለምን ስትለኝ ፈለግኩት ነው መልሴ። ይሄ እንደዚህ ስለሆነ ይሄንን ስለው እንዲያስባል እንደዚህ በ calculation አልራመድም። Life ኤ በጣም simple ነው። የምፈልገውን ነው የምሰራው፣ የምፈልገውን ነው የምለብሰው፣ የምፈልገውን ነው የማደርገው፣ የምፈልገው ነው ጓደኞቼ፣ የምፈልገውን ነገር ነው የማደርገው። So ይሄንን ነገር ስለምትፈልገው ነው እንጂ ይሄ ነገር እኔን ለሆነ ነገር ልታደርገኝ ነው ብሎ የማያስብ ሰው ነው የምፈልገው። ገብቶሃል? ማልጠነቀቀው ሰው ላገኘው ስፈልግ ላገኘው ነው። አሁን ወደዋለሁ ብል ደግሞ ኮራ ነው ምናምን የምል አይነት ወንድ አልፈልግም። ይሄንን ያለችኝ ይሄንን ሊያስብ ነው ምናምን የሚል እንደዚህ የከተማ አስተሳሰብ ያለው ወንድ ጋር በጭራሽ።
ራስሽን የምትጥይበትን ሰው ነው የምትፈልጊው።
Thank you። ጥዬ ግን ጥሩ አልነበረም። ግን still እንደዚህ አይነት ሰው ነው።
እናናዬ፣ እናናዬ፣ እናናዬ።
The world's rainforests, indigenous cultures have thrived
Hey, girl.
Сушится от воды.
That's a
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ጥሬ።
ሳሚዬ፣ በቅርቡ ከዱባይ ነው የተመለሳችሁት።
አዎ፣ last
በጣም አሪፍ ዝግጅት ነበር።
በዚህ አጋጣሚ ለቴዲ የነበረው audience ደግሞ የሚያኮራ ነበረ። እንዴት እንዴት ደስ እንደሚል የቴዲን performance A+ ነው የነበረው። በጣም የሚገርም ነው የነበረው። በአንዱም
እንደውም የተቀዳውን ቪዲዮዎችን ሳይ ቀጥታ የተቀዳ ድምፅ አይመስልም ነበር። ምክንያቱም የሙዚቃ ጥራቱ፣ የሙዚቃ መሳሪያዎቹ ውህደት።
ቴዲም በጣም ተዘጋጅቶ ነበር፣ ባንዱም ተዘጋጅቶ ነበር። እንዲሁም አንድ ጓደኛዬ ከ show በኋላ ሳገኘው እንዴ mood ትይዛላችሁ እንዴ ሲዲ ከፍታችሁ ምናምን አለኝ።
እኔ በጣም የሰማሁት ሙዚቃ ሰው
ቆንጆ አድርጋችሁ ነበር የተጫወታችሁት። እኔ ቦታው ላይ ስለነበርኩ ምስክር መሆን
I know, I know።
እንዴት ነው ወክላናለች ሲስተር እዛ ቦታ ላይ የሙዚቃ ውህደቱ ብዙ ጊዜ step ትስታለች።
ዳንስ እንዴት ነበር?
የምትሰማውና ያ ሙዚቃ የምትደንሰው እዛ ቦታ ጥሩ ናት።
ጥሩ ነበር።
እሷን ነው። አይ ፈዛ ነበር።